ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የሰዓቱን ዜናዎች እነሆ። የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ ሕግ ተዘጋጀ። የኢትዮጵያ ብሔራዊ ምርጫ ቦርድ የመንግስት መስሪያ ቤቶች የፖለቲካ ፓርቲ አባልነት መዋጮን ከሰራተኞቻቸው ደሞዝ ላይ በቀጥታ እየቆረጡ አባል ወደ ሆኑበት የፖለቲካ ፓርቲ የሂሳብ ባንክ እንዳያስገቡ የሚከለክል ረቂቅ ሕግ መዘጋጀቱ ተገልጿል። በተለያዩ አካባቢዎች የሚገኙ የገዢ ፓርቲ አባል የሆኑ የመንግስት ሰራተኞች የአባልነት መዋጮ የሚከፍሉት በተቀጠሩበት መስሪያ ቤት አማካኝነት ከወርሃዊ ደሞዛቸው ላይ ተቀናሽ እየተደረገ ነው። የገዢው ፓርቲ አባላት የሆኑ የመንግስት ሰራተኞች በፈቃዳቸው ይህንን መዋጮ የሚያደርጉ ቢሆኑም በተለያዩ ጊዜያት የመንግስት ሰራተኞች ያለ ፈቃዳቸው ከደሞዛቸው ላይ መዋጮ መቆረጡን በመጥቀስ ቅሬታ የሚያቀርቡባቸው አጋጣሚዎች ነበሩ። የምርጫ ቦርድ ያዘጋጀው የማሻሻያ ረቂቅ መስሪያ ቤቶች ከሰራተኞቻቸው ደሞዝ ላይ የአባልነት መዋጮ የሚቆርጡበትን አሰራር ይከለክላል። የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ሰላምን ለማስፈን አስፈላጊውን መስዋዕትነት እከፍላለሁ አሉ። በሌላ በኩል መንግስት ዘላቂ ሰላምን ለማስፈን እና እርቅ ለመፍጠር ፈቃደኛ አለመሆኑን ምሁራንና የተለያዩ የፖለቲካ ቡድኖች አጥብቆ ይወቅሳሉ። ይልቁንም ለሰላም ትልቁ እንቅፋት እየሆነ ያለው መንግስት ነው ይላሉ። የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ሰላሙን ለመመለስ አስፈላጊውን መስዋዕትነት ከፍለን የግጭት መንስኤዎችን ለማድረግ የሚፈለገውን ርቀት እንሄዳለን ብለዋል። ሀገሪቱ ለውስጣዊና ውጫዊ ችግሮች ሳትንበረከክ በስርዓቱና በሀገሪቱ ላይ የሚደርሰውን አደጋ መቋቋም ችላለች ነው ያሉት። የኦሮሚያ ክልላዊ መንግስት የህዝቡን ጥያቄ ሙሉ በሙሉ ተቀብሎ የሰላም ጥያቄውን ከተቀበሉ የኦሮሞ ነጻነት ሰራዊት አመራሮች ጋር የሰላም ስምምነት መፈራረማቸውንም ገልጿል። አቶ ሽመልስ ይህንን የተናገሩት በጨፌ ኦሮሚያ ስብሰባ ላይ ነው። አቶ ሽመልስ አብዲሳ ይህንን ይበሉ እንጂ ተቺዎች ለሰላም እጦት ትልቁን ድርሻ መንግስት መውሰድ አለበት ይላሉ። መንግስት በፖለቲካዊ ጥያቄዎች ላይ በር በመዝጋቱ የግጭቶች መንስኤ እንደሆነ ይገልጻሉ። ከዚያ ወዲህም ለሐቀኛ ሰላማዊ ንግግር መንግስት ዝግጁ አለመሆኑ ጦርነቱ እንዲቀጥል ጉልህ ድርሻ እየተጫወተ መሆኑን የመንግስት ተቺዎች ይገልጻሉ። ከሳምንት በፊት በሰላሌ ዞን ያያ ጉለሌ ወረዳ በመንግስት ታጣቂዎች የተደበደቡ የፍርድ ቤት ዳኞች አሁንም የደህንነት ስጋት ውስጥ መሆናቸውን ገለጹ። በወረዳዋ ሁለት የፍርድ ቤት ዳኞች ያላቸውን ከለላ በጣሰ መልኩ በጸጥታ ኃይሎች ታስሮ ነበር። ከታሰሩት ዳኞች መካከል አንዱ ላይ በተፈጸመው ድብደባ ለከፍተኛ ጉዳት መዳረጉ ተገልጿል። የኦሮሚያ ጠቅላይ ፍርድ ቤት ይህን አስመልክቶ ከዚህ ቀደም ባወጣው መግለጫ ድርጊቱን አውግዞ ምርመራ እየተደረገ እንደሆነ ገልጾ ነበር። ዳኞቹ በበኩላቸው እስካሁን ለችግሩ ምንም እልባት እንዳላገኙ ለኦኤምኤን ገልጿል። ድብደባ የፈጸሙባቸው የመንግስት አካላት አሁንም ሕግ ፊት አለመቅረባቸውን ያስረዳሉ። ይህ ባልሆነበት ወደ ስራ ገበታችን ተመልሰን የዳኝነት ስራ እንድንሰራ እየተነገረን ነው የሚሉት ዳኞቹ በዚህ ፍትህ ባልሰፈነበት ሁኔታ ስራ ለመቀጠል ከፍተኛ የደህንነት ስጋት እንዳለባቸው ገልጿል። ያሉበት ሁኔታ አስቸጋሪ መሆኑን የሚናገሩት ዳኞቹ ከተለያዩ አካላት ጫና እየደረሰብን ነው በማለት ስሞታቸውን አቅርበዋል። ከሳምንታት በፊት ዳኛ ጂኔኑስ ነጋሳና ዳኛ ቀነኒሳ ከበበው በመንግስት ኃይሎች ከታሰሩ በኋላ ዳኛ ጂኔኑስ ነጋሳ ክፉኛ ተደብድቦ ከባድ ጉዳት ደርሶባቸዋል። በጉዳዩ ዙሪያ አስተያየት እንዲሰጡን የሰላሌ ዞን ፍርድ ቤት ፕሬዝዳንት አቶ ታምሬ ሹቡን ለማግኘት ያደረግነው ሙከራ አልተሳካም። በመጨረሻም በደቡብ ምስራቅ ሊቢያ በረሃ ቢያንስ የ28 ስደተኞች አስከሬን የያዘ የጅምላ መቃብር መገኘቱን የሀገሪቱ ጠቅላይ አቃቤ ሕግ አስታወቀ። መቃብሩ የተገኘበት ስፍራ ኩፍራ በተሰኘች ከተማ አቅራቢያ ነው። ከቀናት በፊት 19 አስከሬኖችን የያዘ ሌላ የጅምላ መቃብር በዚሁ ከተማ በሚገኝ እርሻ ላይ ተገኝቷል። ባለስልጣናቱ የህገ ወጥ ሰዎች ዝውውር ይፈጸምበታል የተባለ ስፍራን ከተቆጣጠሩ በኋላ የጅምላ መቃብሩ ሊገኝ እንደቻለ የጠቅላይ አቃቤ ሕግ ጽሕፈት ቤት በፌስቡኩ አስፍረዋል። በዛችው ስፍራ ላይ በእስር ላይ የሚገኙና ስቃይ የደረሰባቸው 76 ስደተኞችን ባለስልጣናቱ መታደጋቸውን ገልጿል። አንድ ሊቢያዊና ሁለት የውጭ ዜጎች በቁጥጥር ስር መዋላቸውን ጽሕፈት ቤቱ አክሏል። ይህ ወሮ በላ ቡድን በህገወጥ መንገድ የገቡ ስደተኞችን ሆን ብሎ ነፃነታቸውን በመንፈግ ስቃይና ጭካኔ ፈጽሞባቸዋል፣ እንዲሁም ለውርደትና ኢሰብአዊ ድርጊቶች ዳርጓቸዋል ብለዋል መግለጫው። በበይነ መረብ ላይ የተጋሩ ምስሎች ፖሊስና በጎ ፈቃደኞች በአሸዋማ ስፍራው ላይ ቁፋሮ ሲያካሂዱ እንዲሁም አስክሬኖችን በጥቁር ፕላስቲክ ላይ ተዘርግቶ አሳይቷል። ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎቻችን የእስካሁኑ ነበሩ።